በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና ደረሳችሁ አደረሰን። የአባታችን አቡነ ሀብተ ማርያም፣ የቅዱስ ዮሴፍ አረጋዊ፣ የቅዱስ አባ ጢሞቴዎስ ዘአልቦ ጥሪት፣ የቅዱስ አቡነ ሰላማ ከሳቴ ብርሃን፣ የአባ ሮዲስ፣ የቅዱስ ቶማስ ሐዋርያ፣ የአቡነ ኢየሱስ ሞዐ ዘሐይቅ፣ የቅዱሳን ሰማዕታት ናግራን እንደዚሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ ሀብተ ማርያም። አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፍለው፣ በአንድነቱ በሦስትነቱ ጸንቶ የሚኖር በሕያው እግዚአብሔር መንፈስ የተጻፈ መጽሐፍ ሁሉ ፍጹም ትምህርትና ምክር በመሆን ልቦናን በማንቃት መንፈስን በማበረታታት ጽድቅንም በማሰራት ይጠቅማል። ይህ የአቡነ ሀብተ ማርያም ገድል የተጻፈው በጻድቁ በአባ ኢያሱ አማካኝነት በአፄ ናዖድ ዘመነ መንግሥት ሲሆን ልዩ ልዩ የሆነ ደዌን እየፈወሰ እስካሁን ዘመን ኑሯል። አንድ አምላክ በሚሆኑ በሦስቱ ስም አምነን ክብሩ ረድኤቱ ይደርብንና በዕለተ ቀዳሚት የሚነበብ የአቡነ ሀብተ ማርያምን ገድል መጻፍ እንጀምራለን። ከቤቱ ከገባ በኋላ ጸሎቱን ይጸልይ በጀመረ ጊዜ ጸሎቱንም ሲጸልይ ሳለ ጌታችን ኢየሱስ ክርስቶስ የብዙ ብዙ መላእክትን አስከትሎ ቅዱሳት አንስትን ካስከተለች ከእናቱ ከድንግል ማርያም ጋር ወደ እርሱ መጣ። ዳግመኛም ጻድቃንም ሰማዕታትም ሐዋርያትም ነቢያትም ተገለጹለት። አባታችን አቡነ ሀብተ ማርያም ያለበት ቤት በብርሃን ተመላ። ያን ጊዜ ይህን የሚያስፈራ ድንቅ ራእይ ባየ ጊዜ ደንግጦ ፈራ። ጌታችን ወዳጄ ሀብተ ማርያም ዘወትር የምትሠራውን ሥራ ሁሉ እኔ ወድጄ የምቀበለው ነው ብዬ በእውነት እነግርሃለሁ ብሎ በፍቅር አንድነት ተናገረው። ልጅህን የቀማህን ሰው ይቅር እንዳልክ ባለ ዘመን ሁሉ ከአንተ እንዳልለይ የለመንከኝን ሁሉ እንዳደርግልህ በማይታበል ቃል እምልልሃለሁ። እናንተም በእኔ ዘንድ በሰማይ አባታችሁ በአብ ዘንድ ይቅርታን እንድታገኙ የምታዝኑ የምትራሩ ሁኑ ብዬ በዓለም ሁሉ ዞሬ ያስተማርኩትን ስለፈጸምክ እኔ ስለ አንተ በቀል ልገድለው ዘንድ ቸነፈርን በሰደድኩኝ ጊዜ አንተ ግን ልበ ሰፊ ነገር ኃላፊ ሆነህ በሽታውን ሳትፈራ ገብተህ ጠየቅኸው፣ ያንን ኃጢአተኛውን ሰው ኃጢአቱንም ይቅር ብለኸዋልና። እኔም ስለዚህ በክብር ላይ ክብርን በአክሊል ላይ አክሊልን እጨምርልሃለሁ። እኔ የሰጠሁህን ቃል ኪዳን ተስፋ አድርጎ መጽሐፈ ገድልህን የሚጽፈው የሚያጽፈውን ድህነት በሚገኝበት ስሙን በመንግሥተ ሰማያት በእውነት እጽፋለሁ። ሥጋህም ከተቀበረበት ቦታ በወዲያና በወዲህ ተከታትመው የሥጋዊ የደማዊ ሰው ጸሎት ሁሉ ወደ እኔ እንዲያሳርጉ መላእክተ ብርሃንን አዛለሁ። በዚያ የተደረገውን ይዞ አንተን ያከበረውን አከብረዋለሁ፣ አንተን የወደደ እኔንም መውደዱ ነውና። የሰጠውህን ቃል ኪዳን አስቦ ለቤተ ክርስቲያን ቅባ ዘይትን፣ ወይንን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መባ የሰጠውን ሰው የወደደውን ሁሉ አደርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ከቅዱሳን ጋር ደስ አሰኘዋለሁ። ትሩፋትህን የሚናገር መጽሐፍህን የሚያነብ ወዲያና ወዲህ ሳይል በማድነቅ መጽሐፈ ገድልህን የሚሰማ በግልጥ ከአንተ ጋር መንግሥተ ሰማያት እንዲገባ አደርገዋለሁ። ኃጥእ ሰው ሁሉ በሃይማኖት አምኖ አቤቱ የአባታችን የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተንም ስም ጠርቶ ቢለምነኝ ኃጢአቱን አስተሰርይለታለሁ፣ አንተ ስለወደድከኝ ንጹሕ ማደሪያ ስለሆንከኝ።
በዚህ ወራት እንዳንተ ያለ ንጹሕ ድንግል፣ ልበ ሰፊ፣ ነገር ኃላፊ፣ ትሕትናን የያዘ ደግ አዋቂ፣ ብልህ ታጋሽ የሆነ የለምና አለው። አንተ በተሰጠህ ሀብት ከሌሎች ጣዖታት ለይተህ ስለወደድከኝ ብቻ አይደለም፣ እኔ ከሌሎች መነኮሳት ወድጄ ስለመረጥኩ ነው እንጂ። ሳልፈጥር አስቀድሜ ወድጄሃለሁና ተፈጥረህም በእናትህ ማኅፀን ሳለ አክብሬሃለሁና ማደሪያ አድርጌሃለሁና። ቅዱሳን መላእክቶችም የምትሻውን ይፈጽሙልህ ዘንድ አዛቸዋለሁ። ዘወትር ከአንተ ጋር ይኖራሉ፣ ከአንተም አይለዩም። በሕፃንነት ወራት ሳለህ በሌሊት ራእይ የተገለጽኩልህ እኔ ነኝ። እምቢ በላቸው እንጂ ያንተ ያልሆነ እሸቱን ከልጆቹ ጋር አትብላ ስልህ ጌታዬ እሺ፣ ነገር ግን ስምህን ንገረኝ ብትለኝ ያን ጊዜ አልተገለጽኩልህም ነበር። በኋላ እነግርሃለሁ ብዬህ ነበርና ዛሬ ግን የምነግርበት ጊዜ ስለደረሰ እነግርሃለሁና ብሎ ያን ጊዜ የሥላሴን አንድነትና ሦስትነትን የሚያስረዳ አብይ ምስጢርን ነገረው። አቡነ ሀብተ ማርያምም የሰማውን ምስጢር ጽፎ አትሞ ከእርሱ ዘንድ በክብር አኖረው። ይህም መጽሐፍ ለምስክርነት በሌላ ቦታ ተቀምጧል። ይህን ብንጽፍ ከነገሩ ብዛት የተነሳ መጽሐፍቱንም ቦታ ባልወሰነውም ነበር። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ሰላምታ ከሰጠው በኋላ መላእክቶቹን የሚሻውን ታደርጉለት ዘንድ እንድትጎበኙት እናንተም ለወዳጄ ለሀብተ ማርያም ቃል ኪዳን ግቡለት አላቸው። የመላእክት አለቃ ቅዱስ ሚካኤልም አቡነ ሀብተ ማርያምን የቸርነት መልአክ ሚካኤል፣ የይቅርታ መልአክ ሚካኤል፣ የማዳን መልአክ ሚካኤል ሆይ ብለህ ስሜን ጠርተህ በለመንከኝ ጊዜ አንተን ለመርዳትና ለማዳን ፈጥኜ ወደ አንተ እመጣለሁ አለው። ከቅዱስ ሚካኤል በኋላ መጋቤ ደመና የሚሆን ሌላ መልአክ መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጸሎት በምትጀምርበት ጊዜ ልረዳህ እመጣለሁና ስሜን በምስጋና ጎብኘኝ አለው። እንደዚህም ሁሉ ሰባቱ ሊቃነ መላእክት፣ አራቱ ጸወርተ መንበር ኪሩቤል፣ 24ቱ ማዕጠንተ መንበር ካህናተ ሰማይ፣ አምላክን የወለደች እመቤታችንም ሁሉንም እያንዳንዱ ስማቸውን እየለየ በጠራ ጊዜ በአንድነት ይጎበኙት ዘንድ ቃል ኪዳን ገቡለት። ከዚህ ሁሉ በኋላ ፍቅር አንድነቴ ከአንተ ጋር ይኑር ብሎ ቡራኬውን ሰጠውና መፍቅሬ ሰብ ስለሆነ አፉን ስሞት ጌታችን በክብር በምስጋና ወደ ሰማይ አረገ። አባታችን አቡነ ሀብተ ማርያምም ከፈጣሪው ከእግዚአብሔር የተሰጠውን ክብር እያደነቀ በጾም በጸሎት ተወስኖ ኖረ። ለእኛም ከተሰጠው ክብር እግዚአብሔር ለዘላለሙ ያድለን፣ አሜን። በእውነት ከዕለታት በአንድ ዕለት ሥጋውን ደሙን ቀድሶ ለማቁረብ ወደ ቤተ ክርስቲያን አባታችን በገባ ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል ለመርዳት ወረዱ። ከወረዱም በኋላ ሚካኤል እንደ ጥላ ራሱን ጋረደው። ገብርኤልም የጠፋውን ኃይለ ቃል ያቃናለት ዘንድ ወንጌል ሲያነብ ይደግፈው ነበር። በዚያችም ቀን ከአቡነ ሀብተ ማርያም እጅ ሥጋውን ደሙን ለመቀበል በየአድባራቱ በየገዳማቱ ተሰውረው የሚኖሩ 500 ስውራን ቅዱሳን ወደ እርሱ መጡ። ጌታችን ኢየሱስ ክርስቶስም ተገልጦ ከዛሬ ጀምሮ እስከ ዕለተ ሞትህ ከእጅ ሥጋውን ደሙን የተቀበለውን ምሬልሃለሁ፣ በስውርም ሆኖ በግልጥም ሆኖ ዘውትር እንድትቀድስ አዝሃለሁ ብሎ ይህንን ካዘዘው በኋላ ጌታ ተሰወረው። ዳግመኛም ቅዳሴ ማርያምን ቀድሶ የትንሣኤ ዕለት ካቆረበ በኋላ በሰላም ወጥቶ በፍቅር አንድነት ወደ ቤቱ ተመልሶ ሳለ በመግባቱም ጊዜ አምላክን የወለደች ቅድስት ድንግል ማርያም ተገልጣ ነገም አንተው ቅዳሴን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሠረት ማርያም ወደ እኔ ነይ ብለህ በጠራኸኝ ጊዜ ነቢያትን ሐዋርያትን አስከትዬ መጥቼ እባርክሃለሁና አለችው። አቡነ ሀብተ ማርያምም እመቤቴ ሆይ እንዳዘዝሽኝ እሺ ብዬ ቀድስ ነበር። ነገር ግን ዛሬ በተራዬ ከቀደስኩኝ በኋላ ነገ ባለ ተራ ቄስ ይቀድሳልና ለእኔ ማን ይሰጠኛል አላት። ክርስቶስን የወለደች ድንግል ማርያምም ፈቃዴ ስለሆነ አንተ እንድትቀድስ አደርጋለሁና አንተ ቀድስ ብላ ከእርሱ ዘንድ ተሰወረች። በበነጋው የሚያዝያ መባቻ ሰኞ ቀን ነበረ። ሌላው ተረኛ ቄስ የሚቀድስበት ነው። ተረኛው ቄስ ከእንቅልፉ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲሮጥ በጎዳና እግሮቹ ተሰነካከሉና ከድንጋይ ላይ ወድቆ ጥርሱ ስለደማ ስለ ሥጋው ወደሙ ቅዳሴ ደንግጦ ከዚህ በኋላ እያዘነ ወደ አባ ሀብተ ማርያም ሄዶ ያ ቄስ በጣም እያዘነ እየተከዘ በእኔ ስም ከሚታጎል አንተ ቀድስልኝ አላቸው። እነሆ እኔ በመንገድ ወድቄ ከጥርሴ ብዙ ደም ፈሷል በማለት አባ ሀብተ ማርያምን ለመነ።
አቡነ ሀብተ ማርያምም የቄሱን ነገር ሰምቶ አምላክን የወለደች እመቤታችን የነገረችውን ነገር አስቦ አደነቀ። ከዚህ በኋላ አምላክን የወለደች ቅድስት ድንግል እመቤታችን አስቀድማ እንደነገረችው ሰራይ ቄስ ሆኖ ቅዳሴ ማርያምን ቀደሰ። የዓለም ሁሉ መሠረት የምትሆይ ማርያም ሆይ ብሎ ስሟን በጠራ ጊዜም እመቤታችን መጥታ በእውነት ባረከችው። ሥጋውን ደሙን የተቀበሉ ምዕመናን ሁሉ ደጋጎች ተባሉ። በዚያን ጊዜ እግዚአብሔር በኢትዮጵያ ሀገር ላይ ሃይማኖቱ የቀና ናኦድ የሚባል ንጉሥ አነገሰ። 18 ዓመት ወደ እግዚአብሔር ከጮኹ በኋላ ለእስራኤል ድህነት እንደተሰጣቸው የሞዓብ ሰዎች አገዛዝን ባጠኑባቸው ጊዜ፣ ጦርነቱንም ባነሱባቸው ጊዜ እግዚአብሔርም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናኦድን መድኃኒት አድርጎ አስነሳላቸው። በእርሱ ፍጹም ነጻነት የሚያወጣ መድኃኒት አገኙ። ልደቱን ለካዱ ለአይሁድ የጌራ ልጅ ናኦድን 80 ዘመን እንዳነገሰላቸው እንደዚህም ሁሉ እግዚአብሔር የኢትዮጵያን ንጉሥ ናኦድን አነገሰ። ንዑድ ክቡር የሚሆን አባ ሀብተ ማርያም ግን እህል ሳይቀምስ በመጾሙ ሥጋው ከአጥንቱ ጋር ተጣበቀ። ጌታ ተገልጦ ወደ ንጉሡ ወደ ናኦድ ሂደህ የገለጽኩልህን የምስጢር መጽሐፍ ስጠውና በሀገርህም መብረቅ አመጣለሁ አለ ብለህ ንገረው አለው። ምክንያቱም እግዚአብሔርን የሚያስቆጣ ሥራ በሀገሩ ላይ ሰርቷልና። አባ ሀብተ ማርያምም እኔ ኃይል የሌለኝ ደካማ ነኝ፣ ዘመኑም የክረምት ወራት ነው፣ እንደምን አደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንንም አስተምር የሰጠኸኝን መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅንም አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ጌታም ኃይል የምሰጥህ እኔ ነኝ፣ እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝን? እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም፣ ስሜ ብርሃን ነው። ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው። ነገር ግን አስቀድመህ ሂድ ያልኩህን ሁሉ ለንጉሥ ንገረውና ንስሐ ሲገባ አንተ ትረዳዋለህ። ከዚህም ጋር ጌታችን ሌላ ቃል አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያም ግን የጌታን ቃል ፈርቶ እየተፋጠነ ወደ ንጉሡ ሄደ። በደረሰም ጊዜ ጌታ የሰጠውን መጽሐፍ ሰጥቶ አስተማረው፣ የላከውንም ሁሉ ነገረው። የመብረቁንም መውረድ አመልክቶ አስረዳው። ንጉሡም መልእክቱን ከሰማ በኋላ ይህንንም መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘነ። ከዚህ በኋላ የዚህን መጽሐፍ ትርጓሜ የሚያውቅ ከካህናት አንዱን ጠርቶ እስኪ ይህን የመልእክት መጽሐፍ መርምረህ ምስጢሩን ንገረኝ። ካህኑም መርምሮ ትእዛዙን ለንጉሡ ነገረው። ንጉሡም አቡነ ሀብተ ማርያምን ያለንባቸው ዘመናት ክፉ እንዳይሆኑ ስለኛ አንተ ጸንተህ ጸልይልን እንጂ አንተ ካልጸለይክልን ሀገራችን ከመከራ አትድንምና አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይርዳን እንጂ ይሁን እጸልያለሁ አለው። ከዚህ በኋላ ንጉሡ ለአቡነ ሀብተ ማርያም ሥራው ልዩ የሆነ የከበረ መስቀልን ሰጥቶ አባቴ ሆይ መስቀሉን ባየ ቁጥር ንዕድ ክብርት በምትሆን ጸሎት አስበኝ። አባታችን አቡነ ሀብተ ማርያምም መስቀሉን አክብሮ ከተቀበለ በኋላ ንጉሡን ያጸናው ጠላቱንም ድል እንዲያደርግ በጸሎቱ ይረዳው ነበር። ከዚህ በኋላ አባታችን አቡነ ሀብተ ማርያም ከንጉሡ ተሰናብቶ ተመልሶ ወደ ቤቱ ገባ። ንጉሡ ስላማጸነው ቃል እንደ ልማዱ በጾም በጸሎት በስግደት ጽኑ በሆነ ልቅሶ ዘወትር እየጸለየ በትጋት ኖረ። ጸሎቱን ከፈጸመ በኋላ ዳግመኛ ጌታ አቡነ ሀብተ ማርያምን ንጉሡን ሥራህንና ድካምህን አይቻለሁ፣ ጸሎትህንም ተቀብያለሁ በለው። በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍተ መዓቴ ካንተ ከሀገርህ የታዘዘብህ መቅሰፍቴ ይርቃል በለው አለው። አባታችን አቡነ ሀብተ ማርያምም ስለ ንጉሡ ነገር ጌታ የነገራቸውን ሰምቶ ወደ ንጉሡ ላከ። ኢያሱ ተልኮ ወደ ንጉሡ ሄዶ የተላከውን መልእክት ለንጉሡ ነገረ። ንጉሡም ይህን ነገር ሰምቶ እጅጉን ደስ አለው። ንጉሡም አንዱን መስቀል ለመምህሩ ከሰላምታ ጋር ሰደደለት። አንዱን መስቀል ለመልእክተኛ ለአባ ኢያሱ ለራስህ ይሁን ብሎ ሰጠው። እርሱም ንጉሡ የላከለትን ለመምህሩ አደረሰ። አባ ሀብተ ማርያምም ለንጉሡ የተደረጉትን ተአምራቶች ለወዳጆቹ ምስጢርን የሚገልጥ የእግዚአብሔርን ሥራ አደነቀ። ከዚህ በኋላ በንጉሡ ሀገር መብረቅ ቸነፈር መጥቶ ጻድቁ በተናገሩት ምልክት ጥቂት ሰውን ገደለ። ይህ በተደረገ ጊዜ የተሰወረውን የሚያውቅ አቡነ ሀብተ ማርያም ሁሉ እንዲደረግ አወቀ። የጻድቁ ልመናው ክብሩ ይደረብንና አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የአባታችን የአቡነ ሀብተ ማርያም ተአምር። አንድ አምላክ በሚሆኑ በሦስቱ ስም አምነን ብፁዕ አባታችን አቡነ ሀብተ ማርያም ያደረገውን ተአምራት እንናገራለን። ልመናው ክብሩ በሁላችን በሕዝበ ክርስቲያን ይደርብን ለዘላለሙ አሜን። በዚህ ቦታ የተሰበሰባችሁ ወንድሞቼ ሆይ፣ እኔ የምነግራችሁን አባታችን አቡነ ሀብተ ማርያም ያደረገውን ድንቅ ሥራ ስሙ። ልመናውና ክብሩ ለዘላለም በእውነት ይደርብንና በአንዲት ሴት ላይ የተደረገው የአቡነ ሀብተ ማርያም ተአምር ይህ ነው። ጡቷን ካንሰር በሚባል በሽታ የታመመች አንዲት ሴት ነበረች። በጡት በሽታ በታመመች ጊዜ በከተማ ወደሚገኝ ባለመድኃኒት ሄደች። ያም ባለመድኃኒት መድኃኒት የሚያደርግላትን ቀን ቀጠራት። ከዚያ በኋላ ቀጠሮ እስከሚደርስ ድረስ ወደ አባታችን ወደ አቡነ ሀብተ ማርያም ገዳም ሄደች። ከቦታውም በደረሰች ጊዜ ባለመድኃኒቱ የቀጠረኝ ቀን እስኪደርስ ድረስ መጣው ብላ በገዳሙ ላሉ አበው ተናገረች። እነሱም ቢሻልሽ ብለው ከሎሚ ፍሬና ከእምነቱ አፈር በውሃ በጥብጠው ቢሰጧት ከጠጣሽ በኋላ ከደዌ ዳንኩ ይመስለኛል ስትል ጤናዋን ተናገረች። ይህን ብላ ወደ ቀጠራት ወደ ባለመድኃኒት ብትሄድ ያም የቀጠራት ባለመድኃኒት መርምሮ እንደ ዳነች አይቶ ከደዌሽ ድነሻል፣ ምንም ምንም የለብሽም ብሏታል። ከዚህ በኋላ እንደ ዳነች አውቆ ሊያደርግላት ያሰበውን መድኃኒት ተወው። ይኸውም የተደረገው ድውያንን የሚፈውስ በአባታችን በአቡነ ሀብተ ማርያም ተአምር ነው። የአባታችን የአቡነ ሀብተ ማርያም ልመናውና ክብሩ በሁላችን ለዘላለም ይደርብን፣ አሜን። በእውነት የአባታችን የአቡነ ሀብተ ማርያም ተአምር ልመናው ክብሩ በሁላችን በሕዝበ ክርስቲያን ይደርብን ለዘላለሙ አሜን። ከብዙ ልጆቹና ከነሚስቱ ጋር ቸነፈር በሚባል በሽታ የታመመ አንድ ባለጸጋ ነበር። ከዚያ ሰው ከልጆቹ አንዱ ልጁ በገባው በሽታ ሞቶ ነበር። በዚያችም ወራት በደብረ ሊባኖስ የሚኖር አንድ ዲያቆን ነበር። ይኸውም ዲያቆን የአቡነ ሀብተ ማርያም ተአምርን ያውቅ ነበርና ከአባታችን መሬት የእምነቱን አፈር ይዞ ከነ ልጆቹ ከነ ሚስቱ ጋር ወደ ታመመው ሰው ቤት ሂዶ የእምነቱን መሬት ለሰውየው ሰጠውና በውሃ በጥብጠው እየጠጡ እየተቀቡ ልጆቹም ሚስቱም ሰውየውም ከዚያ ከቸነፈር በሽታ ሁሎችም በፍጥነት ዳኑ። ለዘላለሙ ልመናው ክብሩ ይደርብንና ተአምራቱን የሰማን እኛንም አቡነ ሀብተ ማርያም እንደነዚሁ በነፍስ በሥጋ ያድነን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ፣ እኔ ደካማ የምሆን አገልጋያችሁን ይህን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ሥላሴ፣ በትረ ማርያም፣ ወለተ ኪዳን፣ ወለተ ሐና፣ አጸደ ማርያም፣ ፈቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ወለተ ሚካኤል፣ አምደ ሚካኤል፣ አስካለ ማርያም፣ ኃይለ ሚካኤል፣ ገብረ አብ፣ ኃይለ ገብርኤል፣ ወለተ ሥላሴ፣ ማሪቱ ኃይሉ፣ ወለተ ሰንበት፣ ወለተ ሥላሴ፣ ወለተ ማርያም፣ አመተ ዮሐንስና ገብረ መድህን፣ ወለተ ሥላሴ፣ ተክለ ሰንበት፣ ወለተ መድህን፣ ተስፋ ማርያም፣ ገብረ ሚካኤል፣ ወለተ ሕይወት፣ ገብረ ጊዮርጊስ፣ ወለተ ኢየሱስ፣ ወለተ መድህን፣ ገብረ ክርስቶስ፣ ወልደ ሰማዕት፣ ፍቅርተ ማርያም፣ ኪዳነ ማርያም፣ ተክለ ማርያም፣ ቀጸላ ጊዮርጊስ፣ ጸዳለ ማርያምን ነፍስ ይማር፣ ወለተ መድህን፣ ወለተ ማርያም፣ እህተ ማርያምና ፍቅረ ዮሐንስ፣ ወልደ ተስፋ ሕይወት፣ ወለተ አብራ ጽዮን፣ ፍሬ ወይኒ፣ ብርሃነ መስቀል፣ ኤልሳቤጥ፣ አስቴር፣ ወለተ ገነት፣ ሳሙኤል፣ ብርሃነ መስቀል፣ ፍሬ ወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ሊዲያ፣ ወልደ ኤርምያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወልደ ትንሣኤ፣ ጳውሎስ፣ ለተ ኪዳን፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ወለተ ማርያም፣ ፍቅርተ ሚካኤል፣ አመተ ሥላሴ፣ አጸደ ማርያም፣ ገብረ መድህን፣ አመተ ማርያም፣ ስርጉተ ማርያም፣ ወልደ ሰማዕት፣ ወለተ ሥላሴ፣ ወለተ ጻድቃን፣ ወለተ ሐና፣ ወለተ ሥላሴ፣ ወለተ ኪዳን፣ ወለተ ማርያም፣ ማህደረ ማርያም፣ ሰሎሜ፣ ትርሲተ ድንግል፣ ሂሩተ ሥላሴ፣ አመተ ሚካኤል፣ ወለተ ጊዮርጊስ፣ ጽጌ ማርያም፣ ወለተ ኢየሱስ፣ ፍቅርተ ዮሐንስ፣ ወለተ ማርያም፣ ወለተ ብርሃን፣ ወለተ ሚካኤል፣ ወለተ ሚካኤል፣ ተክለ መድህን፣ ወለተ ገብርኤል፣ ወልደ ሩፋኤል፣ ቀጸላ ጊዮርጊስ፣ ክንፈ ገብርኤል፣ ገብረ ወልድ፣ ወለተ ሥላሴ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ ክንፈ ገብርኤል፣ ወለተ ሚካኤል፣ ኢዛና፣ ሰላማዊት፣ ራይሻን። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።